መስከረም 29 ቅድስት አርሴማ ሰማዕትነትን የተቀበለችበት ታላቅ ቀን ነው። እንኳን አደረሰን፣ በረከቷ ይድረሰን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አሜን። መስከረም 29 ሰማዕቷ ቅድስት አርሴማ ዕረፍቷ ነው። ከዚህም ጋር ያሉ 27 ሰማዕታት አብረው ተሰይፈዋል። የቅድስት አርሴማ አባቷ ቴዎድሮስ ከሌዋውያን ከኃያላን ነገሥታት ወገን ሲሆን እናቷ አትኖሲያ ደግሞ ከጳጳሳት አለቆች ወገን ናት። ወላጆቿ በሃይማኖት በምግባር ያጌጡ በበጎ ትሩፋት የተመሰገኑ ደጋግ ቅዱሳን ናቸው። በጾም በጸሎት በምጽዋትና አስራት በኩራት በማውጣት በመንፈሳዊ ሥራ ሁሉ እየተጉ ቢኖሩም ነገር ግን እስከ እርጅናቸው ዘመን ድረስ ልጅ ስላልነበራቸው ያዝኑ ነበር። እናቷ ቅድስት አትኖሲያ እንደ ነቢዩ ሳሙኤል እናት ሐና ጠዋት ማታ ወደ ቤተ ክርስቲያን በመሄድ በእግዚአብሔር ፊት ታለቅስ ነበር። እግዚአብሔርም የልቧን ፈቃድ ይፈጽምላት ዘንድ ወደደና የቂሳርያው ሊቀ ጳጳሳት ልድዮስን ስለ እርሷ ይጸልይላት ዘንድ አዘዘው። ሊቀ ጳጳሳቱም ስለ ቅድስት አትኖሲያ ጸለየላት። እግዚአብሔርም አምላክም የሊቀ ጳጳሳቱንና የቅድስት አትኖሲያን ጸሎት ሰምቶ መልኳ እጅግ ያማረች ሴት ልጅ ቅድስት አርሴማን ሰጣት። እናቷም የተንከባከበቻት አሳደገቻት። ዕድሜዋ ከፍ ሲል አምላክን በወለደች በእመቤታችን ስም ወደ ተሰራችው ቤተ ክርስቲያን ታገለግል ዘንድ ሰጠቻት። ቅድስት አርሴማ ወጣት በሆነች ጊዜ ወላጆቿ ባል ያጋቧት ዘንድ ወደዱ። ነገር ግን እርሷ ይህንን ፈጽሞ አልወደደችምና ወላጆቿን እኔ የሰማያዊ የክርስቶስ ሙሽራ ነኝ እንጂ ምድራዊ ሙሽራ አይደለሁም አለቻቸው። ቅድስት አርሴማ ከእርሷ በፊትም ሆነ ከእርሷ በኋላ በመልክና በውበት የሚመስላት የለም። ይህን ዓለም እንደ ትቢያ በመቁጠርና ፍጹም በመናቅ ጌታችንን ከተከተሉት ቅዱሳት ደናግል አንስት ውስጥ በመልክና በውበት ቅድስት አርሴማን የሚመስል የለም። አምላክን ከወለደች ከእመቤታችን በቀር የሚበልጣት ማንም የለም። እርሷም በምግባር በሃይማኖት ያጌጠች በመንፈሳዊ ተጋድሎ የበረታች በትሩፋት የበለጸገች ናት። ብሉይን ከአዲስ አጠናቃ ተማረች። የአገሮችንም የሮምያን፣ የጽር፣ የሶርያን፣ የኪልቅያን ቋንቋዎች ታውቅ ስለነበር ቅዱሳን መጻሕፍትንም ወደ ተለያዩ አገራት ቋንቋዎችን ትተረጉማለች። ቅድስት አርሴማ 15 ዓመት በሆናት ጊዜ ከሃዲው ዲዮቅልጥያኖስ ሰይጣን አነሳስቶት ነገሰ። ያው ከሃዲ ንጉሥ ሚስት ያገባ ዘንድ በመልኳ ውብ የሆነችን ሴት ልጅን ይመርጡለት ዘንድ በሀገሩ ሁሉ እንዲሄዱ ጭፍሮቹን አዘዘ። ያገኟትንም ውብ የሆነችን ሴት መልኳን ስለው ያመጡለት ዘንድ ሰዓሊዎችንም አብሮ ላከ። የተላኩትም ሰዎች ወደ ሮሚ አገር በደረሱ ጊዜ ቅድስት አርሴማ ያለችበትን የደናግል ገዳም አገር ወደ ገዳሙ ገብተው ቅድስት አርሴማን አይተዋት በመልኳ ማማር እጅግ ተደስተው ለንጉሡ ሚስት የምትሆነው ይህች ናት ብለው መልኳን በስዕል ቀርጸው ለንጉሡ ላኩለት። ንጉሡም ስዕሏን በተመለከተ ጊዜ ፈጽሞ ተደሰተ። ስለ ሰርጉ ወደ እርሱ ይመጡ ዘንድ ሕዝቡን ይጠሯቸው ዘንድ ወደ ነገሥታቱና ወደ መኳንንቱ ሁሉ መልእክት ላከ። በገዳሙም ያሉ ደናግልም ይህን በሰሙ ጊዜ እጅግ አዝነው አለቀሱ። ድንግልናቸውን እንደጠበቁ ያገለግሉ ዘንድ እግዚአብሔርን እየለመኑት ከገዳሙ ወጥተው ወደ ንጉሥ ድርጣድስ የግዛት አገር ወደ አርማንያ ደረሱ። በዚያም በምድረ በዳ ዋሻ ውስጥ ተቀመጡ። ቁጥራቸውም 75 ወንዶችና 39 ደናግል ሴቶች ነበሩ። በዋሻም ውስጥ በረሃብና በጥም እየተቸገሩ ተቀመጡ። ንጉሥ ዲዮቅልጥያኖስም ቅድስት አርሴማን ፈልጎ ባጣት ጊዜ እጅግ ቢያዝንም ነገር ግን ቆይቶ በአርማንያ እንዳለች ሰማ። እርሷንም ይዞ ይልክለት ዘንድ ወደ አርማንያው ንጉሥ ድርጣድስ መልእክት ላከ። ድርጣድስም ለጣዖት የሚሰግድ ፀሐይና ጨረቃን የሚያመልክ ነው። በሰው እጅ የተጠረቡ እንጨቶችንና ድንጋዮችን በቤቱ አስቀምጦ አማልክት እያለ በመጥራት እንደ አምላክ ያመልካቸው ነበር። በውስጡም ሰይጣን አድሮበታልና የእርሱን ጣዖታት ሕዝቡም እንዲያመልኩ ያስገድዳቸው ነበር። ክርስቲያኖችም እያሰረ በመግረፍ እያሰቃየ ነበርና ቅድስት አርሴማ በዋሻ ውስጥ ሆና አንዱ መኮንን ክርስቲያኖችን በመግረፍ ሲያሰቃይ ታየዋለች። ስለ ሰማዕታቱም ወደ እግዚአብሔር ስትጸልይ የብርሃን አክሊል የያዙ ቅዱሳን መላእክት ሰማዕታቱ ሲሰጡ አየች። ይህንንም ታላቅ ምስጢር ባየች ጊዜ አቤቱ አምላኬ ሆይ ስለ ስምህ እኔም ሰማዕት እሆን ዘንድ እርዳኝ እያለች ለመነች። ከዚህም በኋላ ወደ ሰማዕታቱ ዘንድ ስትሄድ መኮንኑ አያት። ከመልኳ ማማር የተነሳ ደነገጠና እመቤቴ ሆይ እዛው ባለሽበት ሁነሽ ተዋቸው ብትይኝ ፈትቼ እለቃቸው ነበር፣ አንቺ ከዚህ መምጣት አያስፈልግሽም አላት። ቅድስት አርሴማም እኔም የእነዚህን የሰማዕታት መከራ እሸከም ዘንድ እወዳለሁ፣ የእነርሱም የክብር አክሊል አገኝ ዘንድ እሻለሁ አለችው። እርሱም እመቤቴ ሆይ አንቺስ ከመንግሥት አዳራሽ ውጭ መኖር አይገባሽምና ለምን ይህን ከንቱ ነገር ሞትን ትወጃለሽ? አላት። ቅድስት አርሴማም የጎሰቆልክ ጤልሜዎስ ሆይ ለእኔስ ሰማያዊ ንጉሥ በመንግሥቱ አዳራሽ አዘጋጅቶልኛልና አለችው። ከዚህም በኋላ መኮንኑ ሰማዕታቱን ከእስር ቤት ጣላቸውና ቅድስት አርሴማ ግን ከአጃቢዎች ጋር በክብር አስቀምጦ ምግብ መጠጡን አዘጋጀላት። እርሱ ግን ለሰማዕታቱ ስለ ሰማያዊ ስጦታቸው ትነግራቸው ነበር እንጂ ምግቡን አልቀመሰችም። ከሃዲው መኮንንም ቅድስት አርሴማን እሺ ብለሽኝ አንቺን ካገባሁ በቤቴ ያሉትን ሚስቶችን ሁሉ አባርሬ አንቺ ብቻ ሚስቴ አድርጌ እስከ ዕለተ ሞቴ ድረስ እኖራለሁ፣ ለዚህም በትላልቅ አማልክቶቼ ስም እምልልሻለሁ ብሎ መልእክተኛ ላከባት። ቅድስት አርሴማም መልእክተኞቹን መጻሕፍትን እየጠቀሰች የዓለምን ከንቱነት የክርስቶስን ፍቅር አስተማረቻቸው። እርሷም የእግዚአብሔር ቃል ስትነግራቸው ልባቸው እንደተቃጠለ ያለቅሱ ነበር። እነርሱም በቃልሽ አምነናል እና ጸሎትሽ ኃይል ነው ኃይል ሆነን አሏት። መኮንኑም የቅድስት አርሴማን መልስ በሰማ ጊዜ በታላቅ ቁጣ ሆኖ ሰማዕታቱን ይዞ በማሰቃየት የበላዩ ወደ ሆነው ወደ አርማንያን ንጉሥ ድርጣድስ ዘንድ እንዲወስዷቸው አዘዘ። የአገሩ ሰዎችም ቅድስት አርሴማ ሰማዕት ትሆን ዘንድ ፈቅዳ ወደ ንጉሡ ዘንድ እንደሄደች ለእናቷ ላትኖሲያ ነገሯት። እናቷም መጥታ ልጄ ሆይ ወደ ሞት ለምን ትሄጃለሽ? ወደ ሞት መሄድሽን እያየሁ አሁን ልቤ እንዲህ በሐዘን ከሚሰበር ምነው መጀመሪያው ባልወለድኩሽ ይሻለኝ ነበር አለቻት። ቅድስት አርሴማን ግን የክርስቶስ ፍቅር ለእናቷ አስረደቻት። በኪልቅያ አጋታ ብለው የሚጠሯት ወላጅ እናቷ አትኖሲያ አስተማሪ ልጄ አርሴማ ሆይ ባክሽ እሺ በይኝ እያለች ብዙ ብትለምናትም ቅድስት አርሴማ ግን እናቷንና የአገሯን ሰዎች ተሰናብታ ስትሄድ ሁሉም እያለቀሱ ሸኟት። በመንገድም ሳለች ቅድስት አርሴማን ወደ ንጉሥ ድርጣድስ የሚወስዷት ጭፍሮች ከሰማዕታቱ ጋር ሂዳ ሰማዕት ከምትሆን ይልቅ ወደ እናቷ መመለስ ብትፈልግ እንደሚመልሷት ነገሯት። እርሷ ግን ከሰው ፍቅር ይልቅ የእግዚአብሔር ፍቅር ይበልጣል አለቻቸው። ሰማዕታቱም አርማንያ አገር እንደደረሱ ጭፍሮቹ የሰማዕታቱ እግሮቻቸውንና እጆቻቸውን እንዳሰሯቸው ለንጉሥ ድርጣድስ አስረከቧቸው። መኮንኑም ለንጉሡ ጌታ ሆይ እነሆ አንተ የምታመልካቸው ጣዖቶችን የማያመልኩትን ብዙ ክርስቲያኖችን ሰቀልናቸው፣ ገደልናቸው፣ የቀሩትንም እየገረፍን ይኸው ከፊትህ አቁመናቸዋል። የወደድከውን አድርግባቸው። አንዲትም ውብ የሆነች ሴት ልጅ አብራቸው መከራ መቀበልን መርጣ መጥታለች። የመልኳንም ማማርና ደም ግባቷን ባየን ጊዜ ደንግጠን በርሷ ላይ አንዳች ክፉ ማድረግ አልተቻለንም አለው። ንጉሡም ያመጧት ዘንድ ሲነግረው መኮንኑ ነገር ጌታ ሆይ እርሷ በመልክ የሚስተካከላት የለም፣ እጅግ ውብን ብትሆንም ከሕይወት ይልቅ መሞት ይሻለኛል። ከዚህም በኋላ ሰማዕታቱ ወደ እስር ቤት በመውሰድ ቅድስት አርሴማን ግን ይዘው ወደ ንጉሡ ዘንድ አመጧት። እርሷም ወደ ንጉሡ አዳራሽ እያማተበች ስትገባ ንጉሥ ባያት ጊዜ ልቡ ታወከ። ሰማዕቷ ግን ከሰማዕትና ከምድር ንጉሥ ከእግዚአብሔር አምላክ ትለየኝ ዘንድ የወደድከን ሰነፍ ንጉሥ ሆይ የሰይጣንን መልእክተኛና ጥፋት ልጅ የይሁዳ ወገን ከእኔ ምን ትሻለህ? ከወደድክስ በእጅህ ሰማዕት እሆን ዘንድ እወዳለሁ አለችው። ከዚህም በኋላ ሰማዕቷ በጸለየች ጊዜ ቅዱስ ሚካኤልና ቅዱስ ገብርኤል በታላቅ ግርማ ተገለጡላት። ነገር ግን ቅድስት አርሴማ ጌቶች ሆይ ነፍሰ ገዳይ እንዳልባል በማንም ላይ ጥፋት አይድረስ ብላ ለመነቻቸው። ሊይዟት የመጡ ሰዎችም ግርማዋን አይተው ፈሩ። ሰውነቷም ቀርበው እንዳይነኳት የመለከት ኃይል ከለከላቸው። እነርሱም ይህቺ ሴት አስማተኛ ናት፣ ጥበብና ምትሃት አላት ብለው ለንጉሡ ነገሩት። በነገሩት ጊዜም እርሱ ዛሬ ያሸነፍሽኝ እንዳይመስልሽ፣ ነገ ብርቱዎቹ በሆኑ በአማልክቶች ኃይል ድል አድርግሻለሁ አላት። እርሷም ዛሬም ጌታዬ ኢየሱስ ክርስቶስ ይረዳኛል፣ በእኔ በኃጢአተኛይቱና በደካማይነቱ ኃይል አይደለም፣ በእነዚህ ቅዱሳን ሰማዕታት ጸሎት ኃይል እንጂ በማለት መለሰችለት። ሰማዕታቱም ከቅድስት አርሴማ ጋር በእስር ቤት ሳሉ የእግዚአብሔር ኃይል በአንቺ ላይ አይተናልና በጸሎትሽ አስቢን አሏት። እርሷም በገድላችሁ ብርታት ለእኔ ጸልዩልኝ አለቻቸው። ቅድስት አርሴማ ሌሊት ታላቅ ምስጢርን አየች። እልፍ አእላፋት የብዙ ብዙ የሚሆኑ ቅዱሳን መላእክት የሥላሴን ዙፋን ከበው የጌትነት ምስጋና ሰማይና ምድርን መላ። ፍጹም አሸናፊ እግዚአብሔር ቅዱስ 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 እያሉ ሲጮሁ ተመለከተች። ይህንን ልጅነትን ዜማ እንደሰማችና እንዳየች ለሰማዕታቱ ነገረቻቸው። ከዚህም መላእክት ውስጥ አንዱ ወደ እኔ ተልኮ መጣና በቀኜ ቆሞ በጥላው ሸሽጎ የሕይወት እንጀራ መግቦ የደህንነትን ጽዋ ጠጣኝ። ያን ጊዜም ሥጋዬ ወደ ምድር ወረደ፣ በላይም ነፍሴ ተመለሰች። ከእንቅልፍ እንደሚነቃው የወይን ጠጅ ጠጥቶ ስካሩ እንደተወውም ሰው ነቃው አለቻቸው። በነጋም ጊዜ ንጉሡ በፍርዱ ዙፋን ተቀምጦ ሰማዕታቱን ከእስር ቤቱ አውጥተው ወደ ፍርድ አደባባይ ያመጧቸው ዘንድ አዘዘ። በፊቱም ቁሞ ለጣዖታት አምላኮቹ እንዲሰግዱና እንዲሰዉ አዘዛቸው። እነርሱም እኛስ የምናመልከው እውነተኛ አምላክ አለን፣ ለረከሱ ጣዖታት አንገዛም ባሉ ጊዜ ትእዛዜን ካልፈጸማችሁ ሰውነታችሁ በትንሽ በትንሹ እየቆራረጥን እጥለዋለሁ አላቸው። ሰማዕታቱም በሚያስፈራ ቃልህና በቅጣትህ የምንፈራ አምላካችንን ክርስቶስን የምንክደው አይደለንም፣ ስለ አምላካችን ስለ ኢየሱስ ክርስቶስ ስም ነፍሳችንን እንሰጥ ዘንድ ወደ አንተ መጥተናል አሉት። ያን ጊዜም ንጉሡ ድርጣድስ እጅግ ተቆጥቶ ይህችን ሴት በማስቀደም ጽኑ ቅጣት ቅጧቸው፣ የምታስተምራቸው እርሷ ናትና ብሎ አዘዘ። ጭፍሮቹንም የሴት ልቧ ደካማ ነውና ቅድሚያ ወንዶችን አሰቃይተን ብንገድል ሴቶቹ ለጣዖቶችህ ይገዛሉ በማለት ወንዶቹን ለብቻ ወስደው ለተራቡ አንበሶችና ሌሎች አውሬዎች ሰጧቸው። ቅድስት አርሴማም አጽናነቻቸውና ተሰነባብተው ወደ ሰማዕትነት ገቡ። ነገር ግን የተራቡት አንበሶችና ሌሎችም አውሬዎች ወደ ሰማዕታቱ መቅረብ አልተቻላቸውም። ይልቁንም በሰማዕታቱ ፊት ሰገዱላቸው። በጅራታቸውም እየዳሰሷቸው አጫወቷቸው። የቅድስት አርሴማንም የእግሯን ትቢያ ላሱ፣ እርሷም በእጆቿ ዳሰሰቻቸው። አውሬዎች ብረቱን እየበጠሱ ንጉሡ ከመንግስቱ ዙፋን እስኪወድቅ ድረስ አባረሩት። ወታደሮችንም ሲያባርሯቸው ከእነርሱ ውስጥ 300 ጭፍሮች ሞቱ። የተረፉትም ይህንንም ተአምር ሲያዩ እጅግ እያደነቁ ሰማዕታቱ የምትሃተኞች መሆናቸውን ተናገሩ። ይልቁንም ቅድስት አርሴማን እርሷ መመኪያቸውና መመሪያቸው ናትና አስቀድመን እንግደላት አሉ። ከዚህም በኋላ ጥልቅ ጉድጓድ ቆፍረው በውስጡ እሳትን አንድደው ሰማዕታቱን ከዚያ ይጨምሯቸው ዘንድ ሲመክሩ ንጉሡ በዚህ ምክራቸው ደስ ተሰኘ። እንደ ምክራቸውም ጥልቅ ጉድጓድ ቆፍረው በውስጡ እሳት አንድደው የተለያዩ ሰውነትን ቆራርጠው የሚጥሉ እንደ ዲን ሙጫ ቅንጭብ ጨምረው የእሳት ነጎድጓድ እስኪሰማ ድረስ አንድደው ሰማዕታቱን በዚያ እንዲጨምሯቸው ንጉሡ አዘዘ። ቅድስት አርሴማም አሁን ከዚህ ማን እንደሚያድንሽ አያለሁ አላት። እርሷም እኛንስ አምላካችን እንደሚያድነን አሁን ታያለህ። አንተ ግን ከዚህ ክፋትህ ካልተመለስክና ጣዖት ማምለክህን ትተው እውነተኛውን አምላክ ካላመንክ በኋላ ከዘላለማዊ እሳት ወዴት ትሸሻለህ? በማንስ ትማጸናለህ? በእንጨት ነውንስ ወይስ በድንጋይ? በማለት ስለ ዕለተ ምጽአት ሌላም ብዙ ነገር አስተማረችው። በዚህ ጊዜ ከወታደሮቹ አንዱ ተነስቶ በኃይል ሲመታት ከአፍንጫዎቿ ደም እንደ ውሃ ፈሰሰ። ንጉሡም በዚህ የምተውሽ አይደለሁም፣ ስጋሽን በእሳት አቃጥለዋለሁ በማለት ተናገራት። ያን ጊዜ ምድር አፏን ከፍታ ያንን የመታትን ወታደር ዋጠችው። ይህንንም ያዩ ሁሉ በማድነቅ እጅግ ፈሩ። ንጉሡም ፈርቶ ከዙፋኑ ላይ ፈጥኖ ተነሳ። ቅድስት አርሴማም ፈገግ ብላ በእርሱ ይመጣ ዘንድ ያለውን ነገር ትንቢት ነገረችው። እግዚአብሔር ስለ እኛ ይቀበልሃል፣ የአጋንንትም ማደሪያ ያደርግሃል። እንደ ጅብ በራስህ ስጋህን እስከምትበላ ድረስ ያሳብድሃል። መልክህና ምሳሌህ ይለወጣል፣ እንደ በረሃ እሪያም ትሆናለህ። የምትናገረውን አታውቅም። የርኩሳን አጋንንት የእግራቸው መረገጫ ትሆናለህ። ያን ጊዜም የሙታንን ትንሣኤ ተስፋ ትታመን ዘንድ አለ። ይህ እንደሚሆንብህ በእውነት እነግርሃለሁ አለችው። ንጉሡም ይህንን ጊዜ እናንተን በክፉ ቅጣት አሰቃይቼ ከገደልኩ በኋላ ይህ አሁን ያልሽውን ቢሆን አያሳዝነኝም አላት። ይህንንም ሲናገሩ ወታደሮቹ መጥተው የእሳቱ ነበልባል ከሩቅ እስኪታይ ድረስ እንደነደደ ነገሩት። እርሱም ሰማዕታቱን ከእስር ቤት አውጥተው በማምጣት ከቅድስት አርሴማ ጋር በእቶኑ እሳት ውስጥ ይጥሏቸው ዘንድ አዘዘ። ቅድስት አርሴማም ሰማዕታቱን ካጸናቸውና ከመከራቸው በኋላ በመስቀል ምልክት አማትባ ማንም ገፍቶ ሳይጨምራት ራሷ ወደ እሳቱ ውስጥ ወረወረች። ቀጥሎም ዲያቆን ጤሜሌዎስ ወደ እሳቱ ተወርውሮ ገባ። ታላቃቸው ጌርሎስም እንዲሁ ራሱን ወርውሮ ወደ እሳቱ ውስጥ ገባ። ሁሉም እንዲሁ በየተራ ራሳቸውን እየወረወሩ ገቡ። በጎች ወደ ወንዝ ውሃ እየሮጡ እንደሚገቡ ሁሉም ሰማዕታት ራሳቸውን እየወረወሩ ወደ እቶኑ እሳት ገቡ። ይህንን ሲያደርጉ ያዩአቸው ወታደሮቹ ሁሉ በሐዘኔታ አለቀሱላቸው። ነገር ግን ወዲያውኑ ሰማዕታቱ ከእሳቱ ውስጥ ሆነው እግዚአብሔርን በሰላም ሲያመሰግኑ አዩአቸውና እጅግ ተደነቁ። ቅድስት አርሴማም በዚያ ላሉት ሁሉ ወደፊት በንጉሡ ላይ የሚሆነውን ነገር በትንቢት ነገረቻቸው። ከዚህም በኋላ ንጉሡ ድርጣድስ ቅድስት እንዲበቀሉለትና እንዲያጠፉለት ወደ አማልክቶቹ ቤት ይወስዷት ዘንድ የሰራዊቱን አለቆች አዘዛቸው። ወደ አማልክቶችን ቤት በወሰዷት ጊዜ በዚያ ሁና ስትጸልይ በወንዶች አምሳል የተሰሩ 77ና በሴቶች አምሳል የተሰሩ 33 ጣዖታትን ሁሉ ተሰባበሩ። ከአንገታቸው የተሰበሩ አሉ፣ እግሮቻቸውና እጆቻቸው የተሰበሩ አሉ፣ ወገባቸው የደቀቁ አሉ፣ እንደ ትቢያም ተነተኑ አሉ። በምድርም ታላቅ ንጹጽታ ሆነ። የመላእክት አለቃ ቅዱስ ሚካኤልም እንደ መብረቅ ባለ ድምፅ መጥቶ ምድሪቱ መላትና በዚያ ያሉ ጣዖታትን በሙሉ እንደ ትቢያ ጠፉ። ቅድስት አርሴማም ይህን ባየች ጊዜ ደስ ተሰኝታ የሆነውን መጥቶ ያይ ዘንድ ወደ ንጉሡ ላከችበት። ንጉሡም በመጣ ጊዜ አምላኬ መልአኩን ልኮ አዳነኝ፣ ጣዖታቶችንም እንዳልነበሩ አደረጋቸው፣ እንግዲህ ስፈር አለችው። ንጉሡም በምትሃትሽ ይህን እንዳደረግሽ አውቄአለሁ አላትና ወደ እስር ቤት ወስዶ ከሰማዕታቱ ጋር ጨመራት። ሰማዕታቱም በእስር ቤት ሆነው እህልና ውሃ ከቀመሱ 7 ቀን ሆኗቸዋልና ረሃቡና ጥሙ እጅግ ጠናባቸው። ያን ጊዜም ቅድስት አርሴማ ተነሱ እንጸልይ አለቻቸውና ሲጸልዩ ናንኤልና አቅናኤል በሚባሉ ሁለት የቅዱሳን መላእክት እጅ ሰማያዊ ህብስት የገነት ውሃ መጣላቸው። ከመካከላቸውም ካህኑ ኤሴኖስ ባርኮ ለሌሎች ሰማዕታት ሰጣቸውና ተመግበው ፈጣሪያቸውን አመሰገኑ። የተረፋቸውንም ህብስት በመላእክቱ እጅ ወደ ሰማይ ወጣ። በማግስቱም ንጉሡ ወደ ፍርድ አደባባይ ባወጣቸው ጊዜ ሰማዕታቱ ፊታቸው እንደ ፀሐይ ያበራ ነበር። በእስር ቤት ጠባቂውንም ጠርቶ እህል ያበላሃቸውና የነገስታት ልብስ ያለበስካቸው ለምንድን ነው ብሎ ተቆጣው። ጠባቂውም ጌታ ሆይ እነርሱ ሳይበሉ ሳይጠጡ ይረካሉ እንጂ የሰጠሃቸውንም ምንም ነገር የለም አለው። ቃሉንም በመሐላ ካጸናለት በኋላ ነገር ግን ንጉሥ ሆይ በሌሊት እስር ቤት በብርሃን ተጥለቅልቆ አይቼዋለሁ። ዳግመኛም 27 የብርሃን አክሊሎች ሲወርዱ አየሁ አለው። ቀጥሎም ይህ ጠባቂ ንጉሥ ሆይ እኔም በእነዚህ ሰማዕታት አምኛለሁ አለው። ወደ ቅድስት አርሴማም ዞሮ እመቤቴ ሆይ በጸሎትሽ አስቢኝ በማለት ሌሎችንም ሰማዕታት ተማጸናቸው። ንጉሡም በዚህ እጅግ ተቆጥቶ ራሱን በሰይፍ አስቆረጠው። እርሱም በጣዖት የሚያመልክ አረማዊ ቢሆንም አምኖ በደሙ ተጠምቋልና የሰማዕትነትን የክብር አክሊል ተቀዳጀ። ቅዱሳን የሆኑ ሰማዕታትም ይህ ያደነቁ ሰማዕትነትን በመፈጸም ቀድሟቸዋልና በድኑንም በምድረ በዳ ጣሉት። ነገር ግን አውሬዎችንና አሞራዎችን አልበሉትም፣ ቅዱሳን መላእክትም ይጠብቁታልና። ንጉሡም ሰማዕታትን በጽኑ ዱላዎች ካስደበደባቸውና ለእያንዳንዳቸውም ሌላ 300 ግርፋትን ካስገረፋቸው በኋላ ወደ እስር ቤት መለሳቸው። በመንግስቱም ቅድስት አርሴማን አስመጥቶ ከእርሱ ጋር ትሴስን ዘንድ አባበላት። ንግሥት አድርጌሽ በወርቅ ዙፋኔ ላይ ትቀመጫለሽ፣ በአርማንያን ካሉ ሴቶች ሁሉ በላይ አደርግሻለሁ እያለ አባበላት። ቅድስት አርሴማ ግን ልብህ የደነደነ ሰነፍ ሆይ ኃጢአትህን ሁሉ ይቅር ይልህ ዘንድ ወደ አምላክህ እግዚአብሔር ትመለስ ዘንድ በተሻለህ ነበር እያለች አስተማረችው። ስለ ጌታችንም መንግሥተ ሰማያት ስለ መንግሥት ካስተማረችው በኋላ እኛ ሰማዕታቱ ስለ አንተ እንጸልይልሃለን አለችው። ንጉሡ በዚህ ጊዜ ማመኔን ብትወጂ ግን ከእኔ ጋር ተስማምተሽ እንጋባለን፣ ለአምላክሽም እገዛለሁ ሲላት ወዲያውኑም ርኩስ መንፈስ ፊቱ መታውና ከእናት ማኅፀን ጀምሮ ያሳደግኩና በሥራ ሁሉ ልብ አፍና ብርታት ሁኜ በኃይሌም ብርታት የክርስቲያን ልጆችን እንድታስጨናንቃቸውና እንድታስጨፈጭፍ እንድትገድላቸውን ያደረግኩህ እኔ ነኝ። ለምን ተውከኝ? ስለዚህች ሴት ብለህ የእግዚአብሔር አምላክህን ታመልክ ዘንድ ወደድክን? እያለ በቁጣ ሆኖ አፉን አጣመመውና ምድር ላይ ጣለው። ከዚህም በኋላ ለጣዖታቱ ይሰግዱ ዘንድ ሰማዕታቱን በቁጣ አዘዛቸው። ነገር ግን የጣዖታቱ ካህናት መጥተው ጣዖታቱን ቅድስት አርሴማ እንዳጠፋቻቸው ነገሩት። ዳግመኛም እርሷን ካልገደልካት አገራችንን ትጠፋለች፣ መንግስትህም ትሻራለች አሉት። ከዚህም በኋላ ቅድስት አርሴማ ጋር ያሉት 27ቱን ሰማዕታት ስሙ ጋብጋቦ ወደሚባል ወንዝ ወሰዳቸውና አንገታቸውን በሰይፍ ቆረጣቸውና የሰማዕትነት ፍጻሜያቸው ሆነ። ከእነርሱም አንደኛውን በቅድሚያ አንገቱን ሲቆርጡት ስጋው ወደ ምድር ወደቀ፣ ራሱ ግን ለብቻ ለአንድ ሰዓት ያህል ቆመች። ብርክት ቅድስት አርሴማም ሮጣ ሄዳ የሰማዕትነት በርቲኖስን ራስ ያዘቻትና ወደ አንገቱ መለሰቻት። እርሱም ሰማዕት ለመሆን እኔን ስላስቀደመ አምላኬ እግዚአብሔርን አመሰግነዋለሁ እያለ 3 ጊዜ ተነፈሰ። በቅድስት አርሴማም እመቤቴ ሆይ መምጣቴን እንዲያፈጥኑ ከፀሐይ ይልቅ የምታበራ ሀገርን እንዲያዩ ለወንድሞቻችን ለእህቶቻችን ነገሪያቸው አላት። እርሷም ወደ ሰማዕታቱ ዞራ ወንድማችን በገነት ያየውን ይነግረንና ያሳየን ዘንድ በሕይወት ኑሯል እንጂ አልሞተም አለቻቸው። ከዚህም በኋላ ሰማዕታቱ እግዚአብሔርን አመስግነው እኔን አስቀድሙ፣ እኔን አስቀድሙ፣ እኔን አስቀድሙ እያሉ ወታደሮችን ለመኗቸው። እየተሻሙ በየተራ እየተሰየፉ ሰማዕትነታቸውን ፈጸሙ። የክብር አክሊልም ተቀዳጁ። የእነዚህም የ27ቱ ክቡራን ሰማዕታት ስማቸው ይህ ነው። ካህኑ ኢያሚኖስ፣ እስጢፋኖስ፣ አፍጢኖስ፣ በርቲኖስ፣ ጢሞና፣ ጢሞአና፣ ዘኬዎስ፣ እስጢፋኑን፣ አርሞና፣ ኪያርኮስ፣ አንጢያኮስ፣ ያዕቆብ፣ ቡራኬሌስ፣ አስቂርያቆስ፣ አስኪርያኖስ፣ ምርያኖስ፣ ትግርጦስ፣ ያስቲኖስ፣ ጥልያኖስ፣ ኡልያኖስ፣ ኤርቅላስ፣ ኬብያኖስ፣ ጴጥሮስ፣ ጳክኒዮስ፣ አናንያ፣ ሃሊባኖስ፣ ኤስያኖስ እና ኤልያብ ናቸው። ቅድስት አርሴማም የሰማዕታቱን ራሳቸውን ትሰበስብ ነበር፣ ወደ ስጋቸውም ታገጥመው ነበር። በዚህም ጊዜ እንደ መጀመሪያው ይሆናል፣ እንደተቆረጠም ይሆናል፣ እንዳልተቆረጠም ይሆናሉ። ልብሶቻቸውንም ታለብሳቸው ነበር። ይህንንም ታላቅ ታምር ያዩ 92 የንጉሱ ወታደሮች ወደ ንጉሱ ሂደው እኛም በአምላካቸው አምነን ክርስቲያን እንሆናለን በማለት መሰከሩ። ንጉሱ በፈረስ ገመድ ላይ አስሮ ስጋቸውን ተቆራርሶ እስኪወድቅ ድረስ ካሰቃያቸው በኋላ አንገታቸውንም ሰየፋቸውና የክብር አክሊልን ተቀዳጁ። ዳግመኛም በእነርሱ ምክንያት ሌሎችም አመኑ። ከዚህ በኋላ ንጉሱ ቅድስት አርሴማን ውበቷን እያሰበ ልቦናው ሳተ። ድንግልናዋንም ሊያረክስ ሽቶ እናቷን አጋታን እንድታባብልለት አዘዛት። እናቷም ሄዳ ልጄ ወይ ስሚ፣ ይህ አረማዊ እንዳያረክስሽ ተጠንቀቂ አለቻት። ንጉሱ ቅድስት አርሴማን መንግስቴንና ግዛቴን ሁሉ አወርስሻለሁ እያለ በመሐላ ቢለምናትም እሺ እንደማትለው ሲያውቅ ይዞ በግድ ወደ እልፍኙ ሊያስገባት ሲል ቅድስት አርሴማ ይዛ መሬት ላይ ጣለችው። በእርሷ ላይ ያደረ የመንፈስ ቅዱስ ኃይልም ሞገስ ሆኖላታልና። እርሱ ግን በጦርነት እጅግ የበረታ ኃይለኛ ስለነበር አሁን በታናሽ ሴት ብላቴና ስለተሸነፈ አፈረ። በዚህም እጅግ ተናዶ ለስጋዊ ፈቃዱም እንደተመኛት ስላልቻለ ተስፋ ቆርጦ በንዴት አንገቷን ይቆርጣት ዘንድ አዘዘ። ቅድስት አርሴማም ራሷን ቆረጧትና የሰማዕትነት ፍጻሜ ሆነ። ከአንገቷም ደም፣ ውሃ፣ ወተት፣ ማር ወደ አራቱ አቅጣጫ ፈሰሰ። እርሷና ሌሎችም 72 ሰማዕታት ከተሰየፉ በኋላ ስጋቸው ከምድር ላይ ተጥሎ ቀረ። ንጉሱም ጋኔን ተጭኖበት መልኩ ተለውጦ እንደ እሪያ ሆነ። ከዚያ በፊት የአርማንያውን ሊቀ ጳጳሳት አቡነ ጎርጎርዮስ ንጉሱ ድርጣድስ ዕጣን ሲያሳርግ ወደ ጣዖታት ቤቱ ሲገባ አቡነ ጎርጎርዮስን ጠርቶ ለአማልክት ዕጣን አሳርጉ ቢላቸው እሳቸውም ትእዛዙን አልፈጽምም ባሉት ጊዜ እጅግ ጽኑ በሆነ የተለያዩ ስቃዮች ካሰቃያቸው በኋላ ጥልቅ ጉድጓድ አስቆፍሮ በዚያ ውስጥ ጣላቸው። አባታችንም በዚያ ጥልቅ ጉድጓድ እንደተጣሉ ለ15 ዓመታት ኖሩ። ስለ ምግባቸውም እግዚአብሔር አንዲት እናትን አዘዘላቸው። በንጉሡ አዳራሽ አቅራቢያም የምትኖረው ይህች ሴት በእግዚአብሔር ትእዛዝ እንጀራን እየጋገረች ወደ ጉድጓዱ ትጥልላቸው ነበር። ከእርሷም በቀር አባታችን በሕይወት መኖራቸውን የሚያውቅ ሰው የለም። እንዲህም እያደረገች 15 ዓመት ኖረች። ንጉሡ ድርጣድስም ቅድስት አርሴማን ማግባት ፈልጎ ሳለ ፈጽሞ እምቢ ብትለው በእርሷ ምክንያት ብዙ ደናግል ሴቶች ገደለ። ሰይጣንን በልቡ ያደረበት ይህ ንጉሥ ድርጣድስም ደናግሎችንና ቅድስት አርሴማን በብዙ ስቃይ ከገደላቸው በኋላ ስጋቸውን በተራራ ላይ ጥሎት ነበር። ነገር ግን ምንም ሳይሆን በጌታችን ጥበቃ ኖረ። የቅድስት አርሴማንም ውበቷን እያሰበ ስላልገደላት የሚጸጸት ሆነ። ወገኖቹም ከሐዘን ታርፍ ዘንድ ወደ ጫካ ሂደን አውሬ አድን አሉት። ንጉሱም በፈረሱ ተቀምጦ ወደ ጫካ ወጣ። ነገር ግን ሰይጣን ተዋህደውና በእነ ቅድስት አርሴማና በአቡነ ጎርጎርዮስ ላይ በሰራው ግፍ እግዚአብሔር የተፈጥሮ መልኩን ቀይሮት እንደ እሪያ አደረገው። ንጉሥ ናቡከደነጾር ከእግዚአብሔር ቁጣ የተነሳ አይምሮው ስቶ ልቡ ተሰውሮ ወደ እንስሳነት እንደተለወጠም ሁሉ ንጉሥ ድርጣድስም እንዲሁ ከእግዚአብሔር ቁጣ የተነሳ ወደ እሪያነት ተለወጠ። ንጉሱም ድርጣድስ ወደ እሪያነት ከተለወጠ በኋላ ያገኘውን ሁሉ የሚናከስ ሆነ። በቤተ መንግስቱም ባሉ ሰዎች ላይ ሰይጣን አደረባቸውና ታላቅ ጭንቅ ሆነ። የንጉሱም እህት በሌሊት ጎርጎርዮስ ከጉድጓድ ካላወጣችሁት በቀር አትድኑም የሚል ራእይ አየችና ለወገኖቿ ነገረቻቸው። የሞተ መስሏቸው ስለነበር ይህን ሲሰሙ እጅግ ደነገጡና ሂደው ቅዱስ ጎርጎርዮስን 15 ዓመት ተጥሎ ከኖረበት ጉድጓድ ውስጥ በገመድ ጎትተው አወጡትና አክብረው ወሰዱት። እነርሱም እነ ቅድስት አርሴማን ሥጋ ወዴት እንዳደረሱት ሲጠይቅ በተራራውን ላይ እንዳለ ነግረውት ሂዶ ሲያየው ምንም ሳይነካት በደህና አገኘው። አንስቶም ባማሩ ቦታዎች አኖራቸው። ሰይጣን ያደረባቸውን የቤተ መንግስቱንም ሰዎች ፈወሳቸው። ስለ ንጉሱም ወደ አውሬነት መለወጥ ነግረውት እንዲፈውሰው ለመኑት። አቡነ ጎርጎርዮስም ወደ ንጉሱ ሂደው በእሪያነት ሳለ ቢፈውስህና ባድንህ ከክፉ ስራ ትመለሳለህ፣ በእውነተኛ አምላክ በኢየሱስ ክርስቶስ ታምናለህን? አሉት። እሪያ የነበረው ንጉስም አዎ ቢላቸው ጸሎት አድርገው ፈወሱት። አእምሮውና የቀድሞ መልኩም ተመለሰለት። ነገር ግን አቡነ ጎርጎርዮስ ንጉሱ ዳግመኛ እንዳይታበይ በማለት ከእግሩ ላይ የእሪያ ጥፍር አስቀሩለት። ቤተ መንግስትንም ሰዎች ሁሉ ከፈወሳቸው በኋላ 8 ቀን እንዲጾሙ አዘዛቸው። ሃይማኖትንም አስተምሮ ስርዓት ሰራላቸው። እርሱ የክህነት አልነበረውምና ወደ ሮሜ ንጉሥ ወደ አሮኔዎስ ወደ ሊቀ ጳጳሳቱ መልእክት ላኩና ጳጳስ ይላኩላችሁ አላቸው። የሮሙ ሊቀ ጳጳሳትም ጎርጎርዮስን ሾሞ ላከላቸው። ንጉሡ አሮኔዎስም በዚህ ተደሰተ። ጎርጎርዮስም ተሹሞ ከመጣ በኋላ ሁሉም አጠመቃቸው። አርማንያም በቅዱስ ጎርጎርዮስ ትምህርት በክርስትና የምትታወቅ አገር ሆነች። እነርሱም በእመቤታችን ስም ቤተ ክርስቲያን ሰራላቸው። ምዕመናንንም የሰማዕታቱን ሥጋ ሰብስበው በመልካም ቦታ ካስቀመጡት በኋላ የመከራ ዘመን ሲያልፍ የተዋበች ቤተ ክርስቲያንን ሰርተው የቅዱሳኑን በዚያ አኖሩ። ከሥጋቸውም ብዙ ድንቅ ድንቅ ታምራት ተፈጸሙ ታዩ። የቅድስት አርሴማ የዕረፍቷ መስከረም 29 ነው። የቤተ ክርስቲያኗ ቅዳሴ በአርማንያ አገር፣ በኪልቅያ፣ በሶርያ፣ በአንጾኪያና በግብፅ አውራጃዎች ሁሉ በታኅሳስ ወር በስድስተኛው ቀኑ ነው። ጌታችን ከገባላት ብዙ ቃል ኪዳን ውስጥ አንደኛው ልጁን በአንቺ ስም የጠራውን በመንግሥተ ሰማያት የበለጠና የከበረ ስምን እኔ ሰጠዋለሁ የሚል ነው። የቅድስት አርሴማ ረድኤት በረከቷ ከሁላችን ጋር ይደርብን፣ አሜን።